ግብረ ሰዶማዊነት ያው በርካታ አጸያፊ ልምምዶች አሉት። በሃይማኖታችን የተጠላ፣ በባህላችንም ደግሞ የተወገዘ።
ግብረ ሰዶም የመጨረሻ ውጤት አስከፊ መሆኑን በሰው ልጆች ላይ እነዛን ህዝቦች አጥፍቶ አሳይቶናል ፈጣሪያችን አላህ።
ሱስና ሱሰኝነት ቅንጦት አይደለም፣ ወይም አንዳችን ለአንዳችን በፌዝ የምንናገረው ጉዳይ አይደለም። እንደ የትኛውም በሽታ በሽታ ነው።
ሺሻ ቤቶች፣ እነኚህ addict ቤቶች፣ እነኚህ ጫት ቤቶች መንግስት ከዚህ በፊት ለማቆም በጣም ብዙ ነገር ሞክሮ እንቅስቃሴ ፈጥሮ ነበር። ግን ያ እርምጃ አጠንክሮ አልቀጠለም።
ኮንዶሚኒየሞች ለምሳሌ ሽሻ ቤቶች ናቸው። አሁን አሁን እኔ ባለሁበት ኮንዶሚኒየም፣ የሚኖረው ኮንዶሚኒየም መጠጥ ቤቶች እንዲዘጉ አድርጊያለሁ። ራቆታቸውን።
ግብረ ሰዶም ተፈጥሯዊ መሰረት የለው። ጾታን የመቀየር የሚባል፣ በነገራችን ላይ ጾታ ቅያሬ የሚባለው ነገር ውሸት ነው።
አንዱ ወንዱ ልጄን አንተ ወንድ ነህ፣ እኔ ወንድ እንደሆንኩኝ ወንድ ለመሆን የአንተ አስተዋጽኦ የእኔም አስተዋጽኦ የለበትም።
ሃይማኖት ተቋማት የነፍስን ምግብ ብቻ ሳይሆን ሁለንተናዊ አገልግሎት መስጠት አለባቸው።
ውጮቹም ቤት ክፍት ብናደርግ ሌባ መምጣት አይቀርም። እነሱ አይደለም ያጠፉ፣ ራሳችን ያጠፋ ነው።
Live pornography ብለዋል ዶክተር ስዩም፣ ትክክል ነው። ስጋ ቤቶችን ብንሄድ፣ ታች ያሉት መጠጥ ቤቶችን ብንሄድ፣ ትልልቆቹ ባለኮከብ ሆቴሎች ላይ ባይታይም እታች ያሉትን ግን እጅግ በጣም ከቤተሰብ ጋር ልጆች ይዘን ሄዶ ለመቀመጥና ለመጠቀም በጣም እስኪያሳቅቅ ድረስ ማለት ነው። እህቶቻችን ፈልገው ሳይሆን ተገደው በአሰሪዎቻቸው ባደረግነው ጥናት ያገኘነው መረጃ ይሄን ነው የሚያመለክተው።
ክቡራትና ክቡራን እንግዶቻችን እንኳን ደህና መጣችሁ። በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አዘጋጅነት የሚቀርበው የሀሳብ መዋጮ መድረካችን ተጀምሯል። የዛሬ የሀሳብ መዋጮ መድረካችን አሉታዊ መጤ ባህሎች፣ ጎጂ ልማዳዊ ድርጊቶችና አስተሳሰብ ተጽዕኖ በሚል ርዕሰ ጉዳይ ላይ ውይይት የምናደርግ ነው የሚሆነው። አሁን ባለንበት ጊዜ ከዚህ ከስልጣኔና በዘመናዊነት ካባ ተከልለው ወደ ሀገራችን የገቡ በርካታ መጤ ጎጂ ባህሎች አሉ። እነሱ እነማን ናቸው የሚለውን ዛሬ ለመነጋገር አስበን ተገናኝተናል። የተወሰኑትን ጥቂት ለማንሳት ብንሞክር ዛሬ ላይ የወሲብ ድለላ በተለያዩ ኢንተርኔት platform ኦችን በመጠቀም የምናየው ነው። እዚሁ አዲስ አበባ እንኳን ብንወጣ የ sugar mommy፣ sugar daddy እየተባለ ማስታወቂያ ሲለጠፍ መመልከት አዲስ አይደለም። ስለዚህም በየጊዜው እየወረሩን ያሉ መጤ ጎጂ ባህሎች አሉ። ከዚህ ሁሉ የከፋው ደግሞ በሃይማኖትም በባህልም ጽዩፍ የሆነው የግብረ ሰዶማዊ ተግባር ድምፁን አጥፍቶ ከምን ጊዜውም በላይ እየወረረን ነው። ይህን ሀሳብ ለመነጋገር እስከዛሬ የነበረው አካሄድ ምናልባት በሚዲያ እነዚህን ሀሳቦች መነጋገር ጉዳዩን የበለጠ ማሳወቅ ይሆናል በሚል ገታ ለማድረግ ተሞክሮ ነበረ። ይሁንና አሁን ላይ በደንብ መነጋገር እና መፍትሄ ማበጀት ስለሚያስፈልግ ነው በዛሬው የሀሳብ መዋጮ መድረካችን ይህንን ርዕሰ ጉዳይ መርጠን የቀረብነው። ሁሌም እንደምናደርገው ሁለት የመነሻ የጥናት ጽሁፍ ከዚህ ከመድረክ ለእናንተ ይቀርባል። የመጀመሪያው የመነሻ ጥናት አቅራቢያችን ዶክተር ስዩም አንቶኒዮስ ናቸው። እሳቸው በሙያቸው የቀዶ ሕክምና ስፔሻሊስት ናቸው። እንዲሁም United for Life ኢትዮጵያ የተሰኘ መንግስታዊ ያልሆነ ድርጅትን በዋና ዳይሬክተርነት ይመራሉ። በተለይም ከዚህ ከግብረ ሰዶማዊነት እሳቤ ጋር በተለያዩ መድረኮች እንዲሁም ሚዲያዎች ላይ እየወጡ ጉዳዩን ሲቃወሙት እናውቃቸዋለን። ሁለተኛው የመነሻ ጥናት ጽሁፍ አቅራቢያችን ደግሞ ዶክተር ጃራ ሰማ ናቸው። እሳቸው በሙያቸው የጥርስና የአፍ ውስጥ ቀዶ ሕክምና ሐኪም ናቸው። በተለይም በዚህ በሱስና ሱሰኝነት ዙሪያ ወጣቶችን ለበርካታ ዓመታት ሲያሰለጥኑ ቆይተዋል። እንዲሁም የኛ የሀሳብ መዋጮ መድረክም የቅርብ ቤተኛ ናቸው። ሁለቱንም እዚህ ስለተገኙ ከልብ እናመሰግናለን። የመጀመሪያ የጥናት ጽሁፍ አቅራቢያችን ዶክተር ስዩም ይሆናሉ። ወደ እሳቸው እናልፋለን።
አስቀድሜ ይሄ ጉዳይ ትኩረት ተሰጥቶት በእንዲህ አይነት መድረክ ለሁለተኛ ጊዜ በናሽናል ቲቪ እንዲቀርብ ምክንያት የሆኑትን ሁሉ በተለይ የአዲስ አበባ ኪነ ጥበብ ባህልና ቱሪዝም ቢሮን እጅግ አድርጌ ማመስገን ወዳለሁ። እንደገናም ደግሞ የኤንቢሲ ቴሌቪዥንን ማመስገን ወዳለሁ። ለምን ቅድም እንዳልከው ይሄ ጉዳይ በአደባባይ እንዲነሳ ብዙ ፍላጎት አልነበረም ካሁን በፊትና ለብዙ ዓመታት ይሄ ጉዳይ በአደገኝነቱ ትውልድ አጥፊ መሆኑን ለመግለጥ ስንሞክር እንዲህ አይነት የተከፈቱ በሮች ወይም መድረኮችን ማግኘት የማይታሰብ ነበር እና ከተገኙም ደግሞ ቶሎ ሲዘጉ እናውቃለን። በተለይ ግብረ ሰዶማዊነትን አስመልክቶ በአደባባይ መናገር ያው ገንዘብ የሚሰጡ አካላትን በተለይ ውጭ ድርጅቶችንና ሀገራትን ያስቀይማል የሚለው አስተሳሰብ ብዙ ጎድቶናል እና በዚህ ምክንያት ብዙ ትውልድ እያጣን መሆኑን በዚሁ አጋጣሚ መናገር እፈልጋለሁ። ሌላው ግን እንደ መግቢያ እንዲሆነን በተለይ አድማጮች እንዲሰሙት የምፈልገው ትልቅ እውነት ይሄ የግብረ ሰዶማዊነት ጉዳይ የሀገራችን ዋና ችግር፣ መጤ ባህል ከሚባሉት መካከል ዋና ችግር መሆኑን እንዲሁ በግምት የተወሰደ ነገር አይደለም። እሱን ማሳሰብ እፈልጋለሁ። ካሁን በፊት በአዲስ አበባ ኪነ ጥበብ ባህልና ቱሪዝም ቢሮ፣ በአዲስ አበባ office፣ እንደገናም ደግሞ በሀገር አቀፍ ደረጃ ከሚኒስቴር መስሪያ ቤቱ ጋር በ2004 በ2007 ዓመተ ምህረት በተደረጉ ጥናቶች አዲስ አበባ አቀፍና ከዚያም ደግሞ በ2007 ሀገር አቀፍ ጥናቶች ተካሂደዋል በዚህ ዙሪያ እና United for Life ኢትዮጵያም እንደ አንድ ባለድርሻ አካል የተሳተፈበት ማለት ነው። እና ሁለቱም ጥናቶች በግልጽ እንዳሳዩት ጎጂ ልማዳዊ ድርጊቶችና መጤ ባህሎችን አስመልክቶ ያሉብን ተግዳሮቶች መካከል አንደኛ ሱሰኝነትና ግለኝነት፣ ይቅርታ፣ ከዚያ ሁለተኛ ሱሰኝነት፣ በሶስተኛ ደረጃ ግብረ ሰዶም በተመሳሳይ ጾታዎች መካከል የሚፈጸም የርኩሰት ተግባር መሆኑ ጥናቶች በግልጽ አሳይተዋል። ይሄ እንግዲህ የዛሬ 10 ዓመት በፊት፣ 13 ዓመት በፊት የተደረገ ግኝት ነው። በጥናት የተረጋገጠ ነገር ነው እና ከዚያም ደግሞ ያው በአራተኛ ደረጃ ሁለተኛ የማነሳው የፖርኖግራፊ ወይም የልቅ ወሲብን ትዕይንቶች የሚያሳዩ ግብአቶችን አስመልክቶ እነዚህ ጉዳዮች አደጋ እያደረሱ መሆኑን ከዓመታት በፊት የተረጋገጠ ጉዳይ ቢሆንም በዚህ ዙሪያ ግን በቂ እርምጃ ባለመወሰዱ ከፍተኛ ጥፋት እየደረሰ እንደሆነ ትውልዱ ላይ ማሳወቅ እፈልጋለሁ። ስለዚህ ትኩረት ተሰጥቶት ከ13 ዓመት በኋላም ቢሆን ትኩረት ተሰጥቶት በዚህ ጉዳይ በዚህ ደረጃ መነጋገር መጀመሩ ራሱ ቢረፍድም አንድ ትልቅ እድል ነው ብዬ መናገር እወዳለሁ። ስለ ግብረ ሰዶም ጎጂ ናቸው ብለን ስንናገር ከነማን ጋር ነው ይህን ጉዳይ አንስተን የተላተመን ያለነው የሚለውንም ደግሞ ግልጽ ማድረግ አስፈላጊ ነው። ለምን ብትሉ አሁን እጄ ላይ ይሄ ማሳያችሁ መረጃ የዓለም ጤና ድርጅት መረጃ ነው። የራሱ የዓለም ጤና ድርጅት publication ወይንም ደግሞ ህትመት ነው። እዚህ ላይ Sexual Health, Human Rights and the Law የሚለው የራሱ document ላይ ሄደን ስንመለከት sexual health ወይንም የወሲብ ጤና ብሎ ያስቀመጣቸው ነገሮች ወይም ደግሞ አንድ ሰው ጤናማ እንዲሆን የሚያስፈልጉ የህይወት ምልልሶች መካከል አንዱ ግብረ ሰዶማዊነት ነው ይላል እና ስለዚህ አሁን የሰው መብት እንደሆነ በግልጽ ይነገራል። ሌላው ደግሞ ማንኛውንም አይነት የወሲብ ልምምዶች በግልጽ ማድረግ እንደሚቻል፣ ለሰው ጤና ደግሞ አስፈላጊ እንደሆኑ document ኡ ያሳያል። በጣም ማዝነው ደግሞ ሄዶ ሄዶ የሚያበቃው ጾታ መቀየር ወይንም transgenderism የምንለው ወንድ ወደ ሴት፣ ሴት ወደ ወንድ የሚቀየሩበትንም ሂደት ጤንነትን ማግኛ መንገድ እንደሆነም ሁሉ ያስረዳል። እውነት ነው አይደለም የሚለውን እንግዲህ የምንፈትሸው ይሆናል እና ግብረ ሰዶማዊነት ያው በርካታ አጸያፊ ልምምዶች አሉት፣ ማለት ተፈጥሯዊ ያልሆኑ ማለት ነው። እና ጎጂ የምንልባቸው መለኪያዎች መካከል ዋነኛው ያው ያሉን እሴቶችና ሃይማኖቶች እንደሆኑ ግልጽ ሆኖ ሊሰመርበት ይገባል። በሃይማኖታችን የተጠላ፣ በባህላችንም ደግሞ የተወገዘ፣ ህብረተሰባችንም ፈጽሞ የማይቀበለው ነገር እንደሆነ ይታወቃል። ግን አሁን ባቻ ግፊት እንደገናም ደግሞ ልቅ ሆነው በሚገቡ መረጃዎችና እንዳልኩትም ደግሞ በውጭ ሀገራትና ድርጅቶች ግፊት ብዙዎች ይህንን ተፈጥሯዊ እንደሆነ እያሰቡ እየተለማመዱት ይገኛሉ። በተለይ አሁን እንደ ባለሙያ፣ ሕክምና ባለሙያ እንደመሆኔ የፊንጢጣ ወሲብ ዋነኛ መገለጫው ሆኖ 99% ግብረ ሰዶማውያን የአይነ ምድር መውጫን አካል እንደ አማራጭ የወሲብ አካል አድርገው ይጠቀሙበታል። በዚያ ምክንያት የሚመጡ ጉዳቶችን በአይኔ አይቻለሁ እንደ ቀዶ ሕክምና ባለሙያ፣ በርካታ የአንጀት ችግሮችን ማለት ነው። ከዚህም መካከል በተለይ የታችኛው የአንጀት ክፍል በሽታዎች በዋነኝነት የሚጠቀሱ ናቸው። ለምሳሌ በሕክምናው ሳይንስ gay bowel syndrome ብለን የምንጠራው የታችኛው የአንጀት ክፍል መነፍረቅ ወይንም ደግሞ በኢንፌክሽን መመታት ነው። ይቆስላል፣ ይመግላል። ከዚህ የተነሳ ለከፍተኛ ስቃይ ይዳረጋሉ። የፊንጢጣ መላላት ወይንም መቆጣጠሪያቸው መበላሸትና እኛም ሀገር እንኳን ሳይቀር መቆጣጠሪያቸው ተበላሽቶ በዳይፐር የሚጠቀሙ ጎልማሶችና አዋቂዎች እንዳሉ ማወቅ ያስፈልጋል። ምክንያቱም ይሄ ነገር ተፈጥሯዊ ነው ተብሎ ተነግሯቸው ተለማምደውት ከዚያ በኋላ በሚያሳዝን ሁኔታ ጤናቸው ተቃውሶ ማለት ነው። ሌላው የሚከሰተው ነገር የጡት ካንሰር ነው። በተለይ ሴት ሰዶማውያን ለዚህ ህይወት ሲዳረጉ ከሶስት አንዳቸው በጡት ካንሰር የመያዝ እድል እንዳላቸው ይታወቃል። HIV ኤድስ ደግሞ ዋነኛ መስፋፊያ መሆኑን ቀደም ብሎ በእኛም ሀገር በተደረጉ ሌሎች ጥናቶች ተረጋግጧል። እና እኛ አሁንም ድረስ HIV ን የምንከላከልበት መንገድ የቀደመውን ወይም በተቃራኒ ጾታዎች መካከል ያሉትን ግንኙነቶች ላይ ትኩረት በመስጠት ነው። ግን ጥናቶች በግልጽ እንደሚያሳዩት፣ የአሜሪካው CDC ም እንዳረጋገጠው 60% አዳዲስ የHIV ኢንፌክሽን ምክንያቱ በወንድ ለወንድ መካከል የሚደረጉ ጾታዊ ወይም ጾታዊ ግንኙነት ወይም እርኩሰቶች መሆናቸው ተረጋግጧል። ሌላው ግን በደንብ መታወቅ ያለበት ለኪንታሮትና ለፊስቱላ በሽታም ደግሞ እንደሚዳርግ፣ አልፎ ተርፎም የታችኛው አንጀት ክፍል ካንሰርን በከፍተኛ ደረጃ አንድ ጥናት እስከ 70% ድረስ በአንጀት ካንሰር ሊያዙ እንደሚችሉ ሁሉ ያሳያል። እንግዲህ ይሄን ሁሉ የጤና ችግር የሚያመጣ ነገር ተፈጥሯዊ ነው ተብሎ፣ የሰው ሰብአዊ መብቶች አካል ነው ተብሎ በዲስኩር መልክ ሲነገረን እንሰማለን። ሌላው ህብረተሰባችን በግልጽ እንዲያውቀው የምፈልገው በርካታ ጥናቶች ያረጋገጡት ጉዳይ ነው። እድሜን ያሳጥራል እና በአማካይ ከ20 እስከ 30 ዓመት እድሜን የሚያሳጥር ጉዳይ ነው። እና በዚህ ህይወት ውስጥ የሌሉ፣ ማለትም መጽሐፉ እንደሚያዘው በተቃራኒ ጾታዎች መካከል ያለውን ጋብቻ የሚፈጽሙ ሰዎች እድሜያቸው እስከ 90ም፣ እንደኛ ደግሞ ያላደጉ ሀገራት እስከ 70ም ሊዘልቅ እንደሚችል፣ እነዚህ ሰዎች ጋር ግን ይህንን አይነት ልምምድ የሚለማመዱ 20 ዓመት እድሜያቸውን እንደሚያጡ፣ አንዳንዶች 30 ዓመት እድሜያቸውን፣ እና እድሜን የሚያሳጥር ነገር ተፈጥሯዊ ሊሆን እንደማይችል በጥናት የተረጋገጠ ጉዳይ ነው። እማዝነው ግን ተፈጥሯዊ ነው፣ በዘር የሚተላለፍ ነው፣ ወደው አይደለም ወደዚህ ህይወት የገቡት፣ እግዚአብሔር ሰዶማዊ አድርጎ ፈጥሯቸው ነው፣ genetic ነው ወይም የዘረመል ችግር ያመጣው ቀውስ ነው ተብሎ ይነገራል። አሁንም ያው ጉዳዩን በማስረጃ ማሳየት የግድ ስለሚል ይህም ማሳያችሁ አንድ መጽሐፍ Born Gay በሚል በጥያቄ ምልክት የተቀመጠ መጽሐፍ ነው እና Examining the Scientific Evidence for Homosexuality፣ እንግዲህ ከብዙ መጽሐፍት መካከል አንዱን መርጬ ነው ያመጣሁት። እና እውነት ይሄ ነገር ግብረ ሰዶማዊነት ተፈጥሯዊ ነው ወይ የሚለው ነገር ለ20 ዓመታት የተደረጉ በርካታ ጥናቶች እንደገና ተጠንተው review ተደርገው በተገኘው መረጃ መሰረት ግብረ ሰዶም ተፈጥሯዊ መሰረት የለውም እና genetic ወይንም ደግሞ የዘረመል ስሪትም ውጤት አይደለም እና በ environment ወይንም በከባቢ ምክንያት፣ ማለትም በአስተዳደግ ወቅት ብዙዎች ከሚደርስባቸው ጾታዊ ጥቃቶች የተነሳ ወደዚህ ህይወት እንደሚገቡ በመረጃ የተረጋገጠ ነገር ነው። ሌላው ደግሞ ወላጆች እንደሚገባ ለልጆቻቸው ፍቅር እያሳዩ ካላሳደጓቸውም ከዛ የተነሳ ከሚደርስባቸው የአእምሮ ቀውስ ወይም የስነ ልቦና ጉዳት የተነሳ ወደዛ ህይወት እንደሚገቡ መረጃዎች ያሳያሉ። እና ሌላው የሚያስከትለው ጉዳት ስነ ልቦናዊ ጉዳት ነው። በዚህ ምክንያት ብዙዎች ራስን መጥላት ወይንም ድብርት ውስጥ ገብተው ራስን እስከ ማጥፋት የደረሱ እኛም ሀገር ጥቂት የማይባሉ ሰዎች እንዳሉ እናውቃለን። እና አገኘዋለሁ ብለው ይናፍቁ የነበረውን ደስታ ለማግኘት ሳይታደሉ ተዋሽተው ገብተው ያን የናፈቁትን ነገር ባለማግኘት ራሳቸውን ያጠፉ ቀላል አይደሉም። በማህበራዊ ህይወት ደረጃ ደግሞ የሚያስከትላቸውን ጉዳቶች ለመጥቀስ በተለይ የወንድ ልጆች መደፈር አሁን በሀገራችን ትልቅ ማህበራዊ ቀውስ እየሆነ ከመጣ ዓመታት ተቆጥረዋል። በተለይ ከሚሌኒየሙ መጀመሪያ ጀምሮ፣ ከኢትዮጵያ 2000 ዓመተ ምህረት ጀምሮ ይሄ ጉዳይ በከፍተኛ ደረጃ የመንግስት አካላትንም እንደገናም ደግሞ የህብረተሰብንም ደህንነት የሚጠብቁ አካላት ዘንድ ትልቅ ጉዳዩንም issue ሆኖ የሚቀርብ ጉዳይ ነው። እንደ ሁለተኛ እንግዲህ ይሄንን ጉዳይ ካነሳን አይቀር መነሳት ያለበት ይሄ ጾታን መቀየር ወይንም transgenderism የሚባል አሁን የመጣብን ሌላ ትልቅ ጫና አለ። በተለይ አንድ ሰው ሲወለድ ይዞ የተፈጠረውን ጾታ ወንድ ወይንም ሴት ፈጣሪ የሰጠውን ማለት ነው። ይህንን በአደባባይ እየተካደ ይገኛል እና ይህንን ጉዳይ በተለይ ሁላችንም ሃይማኖት ያለን እንደመሆናችን እግዚአብሔር ሰውን በአምሳሉ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው የሚለውን እውነት በአደባባይ የሚደፈጥጥ ነገር ነው እና በወንድ ውስጥ የተደበቀች ሴት አለች ወይንም በሴት ውስጥ የተደበቀ ወንድ ሊኖር ይችላል እና እሱን በሕክምና እርዳታ ማውጣት ይቻላል ተብሎ gender affirming care በሚል ስም በተለይ የጾታ ግንዛቤ ቀውስ ውስጥ ያሉትን ልጆቻችንን ወደዚህ አይነት የሕክምና አቅጣጫ የመምራት ዝንባሌ ቀስ በቀስ እኛም ሀገር እየገባ ነው። ወደ ምዕራቡ ዓለም ስንሄድ ይሄ ትውልድ ያጠፋ ጉዳይ ነው እና gender affirming care ማለት ምን ማለት ነው? ልጁ ወንድነቱን መቀበል ወይም ሴቷም ሴትነቷን መቀበል ሲያቅታት ገና በለጋ እድሜያቸው በጣም ከፍተኛ ጉዳት የሚያመጡ ተጠንተውም ያላለቁ ሆርሞንስ ወይንም ቅመሞች ይወጋሉ። Puberty blockers ተብለው ማለት ነው። ጉርምስናቸውን በመንገድ ላይ ለማስቀረት። እንደ ሕክምና ባለሙያ 30 ዓመት በላይ በሕክምና ሙያ ቆይቻለሁ። ለአንድ ሰው የማይገባውን ነገር መስጠት መድኃኒት ተብሎ መርዝ ነው፣ መርዝ መስጠት ነው። ይሄ ሊታወቅ ይገባል እና ልጆች ገና ራሳቸውን እና የራሳቸውን ነገር ለመወሰን እድሜያቸው ባልደረሰ ወቅት በ10 ዓመት፣ በ11፣ በ12 ዓመት እድሜ ያለ ወላጅ ፈቃድ ነው። ያለ ወላጅ ፈቃድ ማለትም ወላጅ በዚህ ጉዳይ consent እንዲሰጥ አይፈቀድም እና ልጆች ራሳቸው ወስነው ጾታ የመቀየር ሂደት ውስጥ ይገባሉ። እንግዲህ አስቡት፣ ልጆቻችን ራሳቸውን ሲያማቸው ፓናዶል ይውሰዱ ወይ ተብሎ ከትምህርት ቤት ይደወልልናል። ጾታን የመቀየር የሚባል፣ በነገራችን ላይ ጾታ ቅያሬ የሚባለው ነገር ውሸት ነው። የለም፣ የሌለ ነገር ተፈጥሮ ነው እንጂ ማንም አሁን በምነግራችሁ ሂደት ውስጥ ያለፈ ጾታው የሚቀየር የለም። ማንነቱ ይበላሻል እንጂ እግዚአብሔር የሰጠው ማንነቱ destroyed ይሆናል፣ ይፈራርሳል እንጂ የሚቀየር ነገር የለም እና gender affirming care ተብሎ የሚሰጣቸው ያ መርዝ ነገ ከነገ ወዲያ ለከፍተኛ የጤና ጉዳቶች እንደሚዳርጋቸው ካንሰርን ጨምሮ ማለት ነው። በእርግጠኝነት በብዙ ጥናቶች አሁን አሁን እየተረጋገጠ ነው። Puberty blockers ከተሰጣቸው በኋላ cross sex hormones ማለትም ለወንዱ የሴት ቅመም ለሴቷ ደግሞ የወንድ ቅመም ጾታቸውን ለመቀየር በሚል ሽፋን ማለት ነው። ያም ራሱን የቻለ ከፍተኛ የስነ ልቦና ቀውስ፣ የጤና ቀውስ የሚያስከትል ችግር ነው። ስለዚህ ጎጂ ነው የምንልበት መሰረት አለን እያልኳችሁ ነው፣ በጤናም በሳይንሳዊ ምርምርም አኳያ ማለት ነው። እና እዛ ጋ ግን አይቆምም። በስተመጨረሻ ይሄ የሚያሳየዋችሁ document የዓለም ጤና ድርጅት document በሚደግፈው መሰረት ጾታ ቅያሪ ኦፐሬሽን ወይም gender reassignment surgery ይሉታል። እንደ ቀዶ ሕክምና ባለሙያ ለእኔ surgery አይደለም፣ butchery ነው፣ ትልተላ ነው። ምንድን ነው የሚያደርጉት? ለጋ እድሜ ላይ ያለችን ሴት ሁለቱን ጡቶቿን ይቆርጣሉ፣ ጤናማ ጡቶቿን ማለት ነው። ከዛ የወንድ የሚመስል artificial የሆነ የማይሰራ ብልት ተብዬ ነገር ይቀጠላል። ያንን ለመስራት ደግሞ እጅ ቆዳ ተገፎ ነው ከዚህ ማለት ነው የሚሰራላት እና ያንን ሁሉ አድርገው የሚፈጠረው የሚወጣው ወንድ የተባለው ሰው ግን የማይሰራ ነው፣ dysfunctional ነው እና ያንን ማንነት ይዞ ለመቀጠል ደግሞ የሚወጉ መርፌዎች አሉ፣ እድሜ ልክ ማለት ነው። በጣም ብዙ ሺህ ዶላሮች የሚፈጅ ሂደት ነው። እዛ ጋ ግን አያቆምም፣ ከእድሜ ልክ ይቀጥላል። ይሄ እንደ ባለሙያ እንደ ዜጋም በሰብአዊ መብት ላይ የሚፈጸም ከፍተኛ የመብት ጥሰት ወይንም ደግሞ ወንጀል፣ it's a crime against humanity እና ይሄንን ነው endorse ተደርጎ በዓለም ደረጃ አሁን ለአደጉ ሀገራት በተለይ ለአፍሪካ gender reassignment surgery ብለው የሚሉን እና ይህንን ውሸት ማስቀረት መታገል በብርቱ ይጠበቅብናል። ምክንያቱም እዚህ ከገቡ በኋላ አሁን regret የሚያደርጉ ወይም ተጸጽተው ወደኋላ መመለስ ፈልገው የማይችሉ ራሳቸውን እያጠፉ ያሉ በምዕራቡ ዓለም ብዙዎች አሉ። አሁን እነ ስዊድን ከዚህ መንገድ እየተመለሱ ነው እንደማያዋጣ አውቀው፣ UK ጭምር። እና ምን ልላችሁ ነው፣ እንዲህ አይነት ውሸቶች ናቸው ባህል ዘመናዊነት ተብለው በሚዲያው ግፊት ወደኛ እየመጡ ያሉት። ይሄ ልቅ የወሲብ ትዕይንቶችን የሚያሳዩ ነገሮች ወደ ሀገራችን ልቅ ሆነው መግባት ከጀመሩ ዓመታት ተቆጥረዋል እና ለግብረ ሰዶምም መስፋፋት ከፍተኛ ድርሻ እየተጫወቱ ያሉ እነዚህ ፊልሞች፣ በ social media በቲክቶክ የሚመጡ መረጃዎች፣ በኢንስታግራም የሚመጡ መረጃዎች እና ማዝነው ያው ብዙ ጊዜ በዚህም መድረክ በሌሎች መድረኮችም ላይ ተናግሬ ያለው ማለት ሀገርን የማዳን ስራ ኃላፊነት የሁላችንም ነው እና መንግስትንም ጨምሮ ማለት ነው። ፖርኖግራፊ ወይንም ልቅ ወሲብን የሚያሳዩ ትዕይንቶች መገለጫቸው በርካታ ነው። ዋናው ግን ፊልሞች ናቸው። ፊልሞችና ደግሞ የሚመጡ pictures ወይንም ምስሎች ናቸው በከፍተኛ ደረጃ የልጆቻችንን አእምሮ ለሱሰኝነት እየዳረጉ ያሉት። አሁን ሱሰኝነት ሲባል ሮጦ አእምሯችን ላይ የሚመጣው ጫት፣ ሲጋራ፣ መጠጥ ነው። ግን አሁን ያው እንደ አጥኚም እንደገናም እንደ ባለሙያ እማውቀው ለከፍተኛ ሱሰኝነት እየዳረገን ያለ ነገር ይኸው የ pornography addiction ወይንም የፊልም addiction፣ የ social media addiction በአንደኛ ደረጃ ትኩረት ተሰጥቶት ሊሰራበት የሚገባ የሱሰኝነት ምክንያት እንደሆነ የመንግስት አካላትም ሊያውቁት ይገባል።
ሌላው ቀርቶ አሁን የ smartphone addiction የሚባል ነገር ሁሉ አለ። አዲስ የመጣ ማለት ነው። ማለት ሱሰኝነቱ ከዚህም ልክ እንደ ትልቅ አደንዛዥ እጽ፣ እንደ ኮኬይን፣ እንደ ማሪዋና አይነት ከፍተኛ ሱስ የሚያስከትል ማለት ነው። ይሄ ደግሞ ብቻ አይደለም። ሌላው መጽሔቶች፣ ልቅ ወሲብን ሀሳብ የያዙ መጽሔቶች፣ አልፎ ተርፎ ደግሞ በተለይ ደግሞ በኢንተርኔት የምንጠቀምባቸው applications ቴሌግራም፣ ቲክቶክ፣ ኢንስታግራም፣ ዋትሳፕ፣ እነዚህ ሁሉ ፌስቡክ የዚህ ማቀባበያ ሆነዋል። ሌላው ግን ይህንን አሁን እንደ ባለሙያ ምን ብለህ ትጠራዋለህ ብትሉኝ ይህንን PDD ነው ምለው። ብዙ ጊዜ ቆርቆሮ ነው ምለው። ብዙ ሰው ያው ሞባይል በሚል ነው የሚያውቀው። PDD ማለት pornography delivery device ምን ማለት ነው? ፖርኖግራፊን ወይም ልቅ ወሲባዊ ትዕይንቶችን ማቀባበያ መሳሪያ ነው። ይሄ በተግባር ያረጋገጥነው ነገር ነው በመረጃ። ማለትም ልጆቻችን አሁን በነጋ በጠባ ከቤት አልወጣ ያሉት፣ ከክፍላቸው አልወጣ ያሉት የዚህ ነገር ሱሰኛ ሆነው ነው። እዚህ ውስጥ ደግሞ የሚያገኟቸው መረጃዎች ይዘው በዛ ምክንያት አእምሯቸው እየተጎዳ ነው። የአእምሯቸው ጉዳት መጠን ደግሞ ምናልባት ይሄ አቅርቦት ሲቀርብ picture ኡን ካሁን በፊት እንዳሳየ ነው እናሳያለን ብዬ አምናለሁና ለከፍተኛ የአንጎል ጉዳት ነው የሚዳርገው። Physical የሆነ brain damage ያመጣል እና ራሳቸውን መግዛት የማይችሉ፣ ስሜታቸውን መቆጣጠር የማይችሉ፣ እንደገናም ደግሞ ውሳኔ ለመወሰን የሚቸገሩ፣ እንደው ማንም ሰው ሊገባው በሚችለው ቋንቋ ልናገረው የአእምሯቸውን ፍሬን የበጠሱ ሰዎች ነው የሚሆኑት። ማለትም ምንም ነገር ለማድረግ የማይከለከሉ፣ አደጋም ለማድረስ ለመድፈርም የማይፈሩ፣ ከደፈሩ በኋላ የሚባንኑ አይነት ሰዎች ሆነው ነው። እና አሁን ምድራችን ላይ ለምናየው በጣም አሰቃቂ የሆኑ የወንጀል ድርጊቶች ምንጩ መሰረቱ ይሄ እንደሆነም ሊታወቅ ይገባል። እና it's national security threat፣ የአገር ደህንነት አደጋ ምክንያትም እየሆነ እንደመጣ ሊታሰብበት ይገባል። እና ሀገራችን ደህና እንድትሆን ካስፈለገ የልጆቻችን አእምሮ መቀየር መታደስ አለበት፣ ጤናማ በሆኑ ግብአቶች ማለት ነው። በዚህ ግብአት ግን የተጎዳ አንጎል ነገ ከነገ ወዲያ አገር አጥፊ ትውልድ ነው የሚነሳውና ከፍተኛ አደገኛ የሆኑ ወንጀሎችን የፈጸሙ በምዕራቡ ዓለም ሄደን ማጥናት እንችላለን። እነዛን ሰዎች ሄደን ስንመረምር በአንድም በሌላም መልኩ የፖርኖግራፊ ሱሰኞች ወይም የልቅ ወሲብ ትዕይንት ተመልካቾች እንደሆኑ እናያለን። ሌላው ግን የፖርኖግራፊ መመልከቻው አንዱ መንገድ በዚሁ አጋጣሚ መጥቀስ የሚገባኝ አለባበስ፣ ይሄ ባህልን ያላማከለ አለባበሶች አሁን በጣም በፋሽን ስም ህብረተሰቡ መካከል በሰፊው ይታያሉ። በተለይ ሴት እህቶቻችን ጋር። ይህን ስል ወንዶች ጋር የለም ማለት አይደለም። ምክንያቱም ሁሌ ስናስተምር የምንጠቅሰው ነገር አለ። ፖርኖግራፊ በቀጥታ ስርጭት ወይም live የሚተላለፍበት አንዱ መንገድ ልቅ የሆኑ የተገላለጡ አለባበሶች ናቸው እና ያንን አንድ ወንድ አይቶ፣ አንድ ጎልማሳ አይቶ ሳይፈተን አይቀርም እና ያችን ሴት ለመድፈር ይነሳሳል እና ይሄንንም ማሰብ አለ። አሁን በየምግብ ቤቱ ሲኬድ ሴት ልጆቻችን፣ ልጆቻችን ነው ምለው፣ ምክንያቱም የኔም ልጆች ናቸው፣ የኢትዮጵያ ሴት ልጆች፣ የኢትዮጵያ ወንድ ልጆች፣ እና እርቃናቸውን ሲያስተናግዱ ታዳሚዎች፣ እዛ መጥተው የሚስተናገዱ ሰዎች ምን አይነት ስሜት ውስጥ ሊገቡ እንደሚችሉ፣ በመጠጥ ስሜት ደግሞ ምን ሊያደርጉ እንደሚችሉ የሚታወቅ ነገር ነው እና ይሄ ነገር አሁንም ትልቅ አደጋ ሆኖ በከተማችን በሰፊው ትውልዱን እያበላሸ ያለ pornographic ወይም የብልግና ትዕይንት እንደሆነ ሊታሰብ ይገባል እና ይህንን ነገር መፍትሄ መስጠት አለብን ወይ? በሰፊው ልንሰራበት የሚገባ ነገር እንደሆነ ማሳሰብ እፈልጋለሁ። በመጨረሻ ስለ digital addiction እና ስለ ጫት ትንሽ ልናገር። ምክንያቱም ያው ወንድሜ ዶክተር ጃራን በሰፊው የሚናገርበት ነገር ይሆናል እና digital addiction ማለትም የ social media ወይንም ደግሞ በዚህ ማቀባበያ የሚመጡ መረጃዎች የሚያስከትሏቸው የጤና ቀውሶችን ጥቂት ብናገር እንደ ባለሙያ ጥሩ ነው ብዬ አስባለሁ። ልጆቻችን እንቅልፍ እያጡ ነው። ብዙ ሰዓት ያለ እንቅልፍ ነው የሚያሳልፉት። አንዳንዶችም ሳይተኙ ነው የሚያነጉት። ይሄ በራሱ የሚያስከትለው የአእምሮ ቀውስ አለ እና የአካል ጉዳት አለ። ሌላው ደግሞ በትምህርት ቦታ ደግሞ ተገቢ concentration ወይም ደግሞ ትኩረት ለትምህርታቸው አይሰጡም። ብዙ ልጆች በየትምህርት ቤቱ እያንቀላፉ ነው በትምህርት ሰዓት እና ወጥተው ደግሞ የሆነ ነገር አጭሰው ሲገቡ ነው ስሜታቸው ከፍ የሚለው። ይህ አሁን በየትምህርት ቤቱ የምንቸገርበት ጉዳይ ነው። ወይም ደግሞ አሁን በቅርብ እንደሰማሁት አንድ ልጅ ከ class አስፈቅዶ ወጥቶ ስድስት ሲኒ ቡና ጠጥቶ ነው ተመልሶ የገባው። ይሄ እንግዲህ በ10ዎቹ ዕድሜ ያለ ልጅ ነው። በአይን የታየ መረጃ ነው የምናገረው እና እንዲህ አይነት ትውልድ ነው እያፈራን ያለ ነው። ሌላው በሱስ ላይ ደግሞ ሌላ ሱስ የመጨመር፣ ማለትም አንዱ ሱስ ሌላውን ሱስ ያቀጣጥለዋል። ይህን ማሳሰብ እፈልጋለሁ። ጭንቀት፣ ድብርት፣ ራስን መጥላት፣ ራስን መግደል። አሁን በፖርኖግራፊ ምክንያት ልጆች ራሳቸውን እያጠፉ ነው። የት? ኢትዮጵያ ውስጥ። ይህን በመረጃ የማውቀውን ነው የምናገረው። አንድ 19 ዓመት ልጅ አንድ ስብሰባ ላይ፣ በዚሁ ጉዳይ በተደረገ ስብሰባ ላይ እኔ አሁን ከዚህ ሱስ ወጥቻለሁ፣ ግን ቆሜ የምናገረው አለ። በቅርብ ጊዜ አብረውኝ የሚማሩ ሁለት ጓደኞቼን አጥቻለሁ፣ ራሳቸውን አጥፍተው ማለት እና ወደ ራስን መግደል ነው ሄዶ ሄዶ የሚያደርሰው። እና ሌላው anhedonia እንለዋለን በሕክምናው ሳይንስ። ምን ማለት ነው? ስሜት አልባነት፣ emotionally numb መሆን፣ ማለትም ምንም ደስ የማይለው ትውልድ፣ ምንም ቢደረግለት ደስታ የማይሰማው እና ዛሬም ይሄ ተደርጎልህ ደስ አይልህም የሚባል አይነት ማለት ነው። እና እንዲህ አይነት ትውልድ እና ይሄ አይነት ትውልድ ደግሞ መግደል ለሱ ምንም አይደለም፣ መስረቅ ለሱ ምንም አይደለም፣ ማጥፋት ለሱ ምንም አይደለም። እና ስሜቱን high የሚያደርግለትን ማንኛውንም ነገር ለማድረግ ወደኋላ የማይል ትውልድ ነው የሚሆነውና ለብዙ የስነ ልቦና ቀውሶች ይዳረጋል። ጫት፣ ይሄንን መቼም ሳልናገር ከወረድኩ በደለኛ ነው የምሆነው እና ጫት drug ነው፣ የምናውቀው ነው፣ ሳይንስ ያረጋገጠው it's a drug። በሌሎች ሀገሮች አደንዛዥ እጽ ተብሎ የተወገዘ ነገር ነው። የሚያስከትላቸው የጤና ቀውሶችን እንደ ባለሙያ ልናገር። በዚህ ህይወት ውስጥ ያሉ ሰዎች illusion ወይንም ደግሞ የቀን ቅዠት ውስጥ ነው የሚገቡት እና በዛ ውስጥ ሆነው ምንም ከማድረግ አይመለሱም። እንደገናም ስራ ፈት ነው የሚሆኑት። ሌላው ደግሞ የአፍ ካንሰር፣ የጨጓራ ቁስለት፣ እንደገናም ይሄ ዘር እንደሚገባ ካለመመንጨቱ የተነሳ infertility ወይንም ደግሞ ዘር ያለመቀጠል ችግሮች ሁሉ በሰፊው አሉ። ለደም ግፊት ይዳርጋል፣ ለሆድ ድርቀት፣ ለጉበት ህመም እና ደግሞም ለተለያዩ የአእምሮ ቀውሶች የሚዳርግ እንደሆነ ይሄ በጥናት የተረጋገጠ ነገር ነው። ስለዚህ ብዙ ረፍዶብናል። አሁንም በእነዚህ ጉዳዮች ላይ በተለይ ጫትንና ከዛ ጋር በተያያዙ ያሉ ጉዳዮችን እንደ ሌሎቹ ትኩረት ሰጥተን እርምጃ የምንወስድበት ጊዜ አሁን ነው እላለሁ። ስላዳመጣችሁኝ በጣም አመሰግናለሁ።
ዶክተር ስዩም አንቶኒዮስን ላቀረቡልን የመነሻ የጥናት ጽሁፍ ከልብ ነው የምናመሰግነው። በመነሻ ጥናት ጽሁፉ ላይ የቀረቡት እውነታዎች እጅግ አስደንጋጭም አሳሳቢም ናቸው። እነዚህ መጤ ጎጂ ባህሎች በትውልዱ ላይ እያስከተሉ ያሉት ስነ ልቦናዊ፣ አካላዊ እንዲሁም ደግሞ የማህበራዊ ቀውሱ እጅግ አሳሳቢ መሆኑን በደንብ ያመላከተ የመነሻ ጽሁፍ ነው። እናመሰግናለን ዶክተር ስዩም። ሁለተኛው የመነሻ ጥናት ጽሁፍ አቅራቢያችን ዶክተር ጃራ ሰማ ናቸው። እሳቸው ደግሞ ከዚህ ከሱስና ሱሰኝነት ጋር በተያያዘ የመነሻ ሀሳባቸውን ያቀርባል።
አመሰግናለሁ። የሀሳብ መዋጮ ለሁለተኛ ጊዜ መሳተፋችን ነውና እየቀጠለ መምጣቱ እጅግ ደስ ብሎኛል። ይዘቱም ማካሄዱም በሙሉ እጅግ ደስ እያለኝ ነውና ምናልባት የታሰበውን ይሄ ሲታሰብ ይፈታል ወይም address ያደርጋል ተብሎ የታሰበውን ነገር address የሚያደርግበት አቅጣጫ እየያዘ ስለሆነ ይህም ደስ ብሎኛል። ሌላው እዚህ ያገኘኋቸው ሰዎች አንዳንዶቻቸው በስልጠና ጊዜ ያገኘኋቸው ደስ ብሎኛል። ዛሬ ደግሞ በዚህ አይነት platform መገናኘታችን ከሃይማኖት ተቋማት ጉባኤ፣ ከአዲስ አበባ ባህልና ባህል አዋቂዎች ሐኪሞች ማህበር እና ሌሎቻችሁም እንግዲህ በዚህ አይነት ስላገኘኋችሁ ደስ ብሎኛል። አብዛኛው ዛሬ የሆነ ነገር ደፍረን እንድንናገር ቦታ ያገኛል የምናገረው በሚል ድፍረት የምናገራቸው ይኖራሉ ማለት ነው። እዚህ ላለም በዚህ ሚዲያም ለሚመለከትም አካል ምናልባት ትልቅ ችግር ሆኖ ያለውን ትልቅ መፍትሄ ልናመጣበት የምንችል ሀሳቦች እናንሸራሽራለን የሚል እርግጠኛ ሆኜ መናገር እችላለሁ ካለው ታዳሚ አንጻርና ከተመረጠው ርዕስ አንጻር። ስለዚህ ከዚህ አንጻር ምናልባት ሱስና ሱሰኝነት ምን ማለት ነው? መሰረታዊ ምክንያቶች ወደ ሱስ የሚያስገቡ ምንድን ናቸው? ለውይይት እንዲጠቅመን ነው ፈጠን ብዬ የማቀርበው። ሱስ የሚያስይዙ ነገሮችና ልምዶች ምን ምንድን ናቸው? ሱስና ሱሰኝነት የሚያመጣ ጣጣና መንጣጣ ወይም ጉዳቱ ምንድን ነው? መፍትሄውስ፣ አጠቃላይ መፍትሄውስ ምን መሆን አለበት? በእነዚህ ርዕሶች ላይ ፈጠን ብዬ አቀርባለሁ። መጀመሪያ ቅድም ወንድሜ በሚያስተዋውቅ ጊዜና ሰዓት አንድ በጣም መታወቅና ሁሉም ሊደግፍ ሊያግዝ የሚገባ ለትውልዱ ያቋቋምኩ ኢትዮ ከሱስና ነጻ ትውልድ አገር በቀል ድርጅት የዛ ስራ አስኪያጅም ነኝ፣ መስራችም ስራ አስኪያጅም ነኝ። የዛሬ 8 ዓመት ነው የተጀመረው። በከፍተኛ ሁኔታ ሱስና ሱሰኝነት ሰዎች ወደ ሱስ እንዳይገቡ፣ የገቡ ከሱስ እንዲወጡ፣ የወጡ እንዳይመለሱ እየሰራን የምንገኝበት ሁኔታ ነው። ብዙ ትውልድ በዚህ ውስጥ በዚህ 8 ዓመት ውስጥ ታድገናል ማለት ይቻላል። እንዲህ ግን እየሰፋ እየበዛ እየተጋገዝን ከሄድን ግን ወደዚህ እሳት ውስጥ እየገባ ያለውን እየተናጠቅ ሊገቡ ያለውን ደግሞ እየተከላከል የወጡ እንዳይመለሱ በመስራት ሂደት ውስጥ ትልቅ ስራ ይሰራል ከሚል ደስ እያለኝ ነው አቀርባለሁ ማለት ነው። እናንተ ስላየው ደስ ብሎኛል። So በዚህ ዙሪያ ላይ አንደኛ ሱስና ሱሰኝነት ማለት ምን ማለት ነው? ትርጉሙ ስላልገባን አይደለም መከላከሉን ያቃተን፣ እርግጠኛ ሆኜ እናገራለሁ። Because ራሱ አፍ አውጥቶ ያወራልና ራሱ እኔ ይሄ እንዲህ ነኝ ብሎ ራሱን ተርጉሟልና። ግን ለውይይት እንዲጠቅመን ለሚሰማም ለሚያደምጥም ራሱን ቤት ውስጥ ሆኖ ራሱን እንዲያግዝም ይህንን የሚሰማ ሰው በእርግጠኝነት አብዛኛው መድረክ የምናገራቸው አብዛኛው የማስተላልፋቸው መልእክቶች ብዙዎችን ቤት ውስጥ ገብቶ ራሳቸውን በራሳቸው እያገዙ ወደ ሱስ ሊገቡ ያሉ ከሱስ ራሳቸው ሲከለክሉ አይቻለሁ። ሱስ ውስጥ የገቡ ሰው ከሱስ ሲወጡ አይቻለሁ። ከሱስ ሲወጡ ደግሞ እንዳይመለሱ ራሳቸውን ድጋሜ ህይወታቸውን ወደ ላለመመለስ ወደ ኋላ ለመመለስ አስቀጥሎ ሲቀጥሉም ስላየው ትርጉሙን የሆነ ነገር ብዬ ለፍ። አንደኛ ትርጉሙ በዓለም አቀፍ ደረጃ ወይም በአጥኚዎች ይሄን የሚመለከታቸው ማህበራት ባስቀመጡት እንተርጉም ቢባል ወደ 200 በላይ ነው ትርጉሙ። አሁን ደግሞ 21ኛ ክፍለ ዘመንና ዛሬ ላይ ሆነ በምናወራ ጊዜና ሰዓት ዓለም አንድ ሰፈር አንድ መንደር ሆና ቅድም ወንድሜ ዶክተር ሲናገር እንደነበረው በእጃችን ለዓለም አስቀምጠን በጓዳችን ለዓለም አስቀምጠን ባለበት ጊዜና ሰዓት በሰከንድ ውስጥ ትርጉሞቹ ይቀየራሉ። በሰከንድ ውስጥ አብሮ እንደዛ ወደ ሱስ የሚገቡ ትናንት ሱስ የሚያስይዙ አይደለም ተብሎ የተቀመጡ ዛሬ ሱስ እያሳዙ፣ ትናንት እነዚህ እንዲህ ነበሩ የተባሉ ዛሬ ግን ሌላ ገጽታ እየያዙ ያለበት ጊዜና ሰዓት ላይ ሆነ ስለሆነ ሱስና ሱሰኝነት ማለት ምን ማለት ነው? ሱስ ማለት አንድ ሰው አንድን ነገር በተደጋጋሚ እየወሰደ በራሱ እንደጀመረ በራሱ ማቆም ሲያቅተውና ካለሱ ውጪ መደበኛ ስራውን መደበኛ እቅዶቹ ወይም ደግሞ መደበኛ ማንነቱን ማንቀሳቀስ ካልቻለ በሶስተኛ አካል መደገፍ የሚያስፈልግና የሚፈልግ ከሆነ በዛ ነገር ምን ተብሎ በዛ ነገር ጥገኛ ሆነ። ከዛ ቀጥሎ ጥገኛ ከሆነ ቀጥሎ ምን አለ? ሱስ ወይም addiction ይለዋል እንግሊዝኛው። መጠናወት፣ ተያዘ፣ ታሰረ። ምኑ? አእምሮ። ስለዚህ ሱስና ሱሰኝነት ከዚህ የተነሳ ምንድን ነው? የአእምሮ በሽታ ነው። አሁን ልንግባባ የሚገባ ሱስና ሱሰኝነት ቅንጦት አይደለም፣ ወይም አንዳችን ለአንዳችን በፌዝ የምንናገረው ጉዳይ አይደለም። እንደ የትኛውም በሽታ በሽታ ነው። ያውም ዋናው የሰው ልጅ ዋና የተሰጠው ከፈጣሪ የተሰጠው ሲፈጠር ተዝቆ የማያልቅ እውቀትና ወጥቶ ያላለቀ ትልቅ ስራ ሊሰራበት የሚገባ ትልቅ ሀብት የተቀመጠበትን ትልቁን ጣቢያ የሚቆጣጠር በሽታ ነው። ይህን ልናሰምርበት ይገባል። ይህ በሽታ አነስተኛ፣ መካከለኛ፣ ከፍተኛ እያለ ይቀመጣል። ከዚህ ውስጥ የትኛው ደረጃ ላይ እንዳለ ስለማናቅ ወይም ደግሞ በዛ ልክ ስላልገለጽን ሊሆን ይችላል እንጂ በከፍተኛ ደረጃና መካከለኛ ደረጃ ያሉት ራሳቸውን ገልጠው አይተናቸው ሊሆናል እንጂ በሱስ ገቡ ብለን ይሆናል እንጂ ምናልባት ከዚህ ውስጥ አንድ ውስጥ ግን አንጠፋም። አንጠፋም። አንድ ውስጥ ደረጃው ይለያያል። ስለዚህ ወደ ሌላ የምንቀስር እጅ የለንም ማለት ነው። እኔስ ራሱ ምን ውስጥ ነኝ ብሎ ራስን ማየት፣ ቅድም ከውይይት ላይ እኔ ማን ነኝ ብሎ መጀመር ብሎ የተናገረ አንድ ተናጋሪ አሉ። እሱ ማለት ነው ወደዛ እንድንገባ ወደዛ እንድንመለከት እኔ ማን ነኝ፣ እኔ ከየትኛው ደረጃ ላይ ነኝ ብሎ ከራስ የሚጀምር ዜጋ፣ ትውልድ፣ ሕይወት ያለው አሁን በዚህ ፕላኔት ላይ የሚኖር ሰው ያስፈልጋል። ሁለተኛው ወደ ሱስ የሚያስገቡ መሰረታዊ ምክንያቶች ምንድን ናቸው? ውጫዊና ውስጣዊ በጣም ብዙ ስለሆኑ በሁለት ከፍዬ ነው ለስልጠና እንዲመች ወይም ደግሞ ለዚህ አይነት መድረክ ሲቀርብ ለሁሉም እንዲረዳና በአንድ ማዕቀፍ ውስጥ ግራና ቀኝ አስቀምጠን እንድንረዳ ብዬ እንጂ ብዙ አይነት አቀራረቦች አሉ። ግን መሰረታዊ ምክንያቶች ሁለት ናቸው፣ ውጫዊና ውስጣዊ። ውጫዊ ስንል ምን ማለት ነው? በአካባቢያችን ያሉ አጠቃላይ ነገሮች እና ሁኔታዎች ማለት ነው። እነዛ ምንድን ናቸው? የምንውልባቸው፣ የምንጫወትባቸው፣ የምንሰራባቸው፣ የምናገለግልባቸው፣ የምናመርትባቸው፣ የምናስተምርባቸው እነኚህ በሙሉ የምንኖርባቸው በሙሉ የምንሄድባቸው፣ የምንንቀሳቀስባቸው በሙሉ ውጫዊ ናቸው። ከዚህ የተነሳ በዚህ ውስጥ ምርቱ በከፍተኛ ሁኔታ አንዳንዱ ባለመከልከል ህጋዊ ሆኖም ከንግድ ጋርም ተያይዞ የአገርን ገቢ ይጠቅማል ተብሎ ከዛ ጋር ተያይዞ ከመሰራጨቱ ጋር የተነሳ በየቦታው እንደ አሸን በመብዛትና ያለምንም ክልከላ እድሜና ጾታን አያችሁ ሳይለይ በየቦታው በየቦታው እየተሸጠና ወይም ደግሞ ግብይት እየተፈጸመበት ከመሆኑ አንጻር የተነሳ ውጫዊ ተጽዕኖ አለ ማለት ነው። ከዚህ የተነሳ አብዛኛው የምንኖርበት፣ የምንሰራበት፣ የምናድርበት፣ የምንንቀሳቀስበት፣ የምንማርበት አብዛኛው የሰው ልጅ እፎይታ የሚያገኝባቸውና እውቀት የሚገበይባቸው ቦታዎች በዚህ ተከበዋል። እዚህ ትምህርት ቤቶች መውሰድ ይችላል። በእርግጠኝነት አሁን አዲስ አበባ ከተማ አንድ ዓመት ሆኖታል። አዋኪ ነገሮች በማለት ጥራት ተደርጎ ከትምህርት ቤት በዛ በህግ በተቀመጠ ልክ እንዲነሱ እየተደረገ ያለበት ሁኔታዎች አሉ። ሁሉም ላይ ባይሰራም የተጀመረ ሂደቶች ግን እጅግ ጥሩ ነው። እንደ አንድ በዚህ ዙሪያ እንደሚሰራ ሰው ማድረግ ግድ ስለሆነ፣ የተጀመሩ ስራዎችን ማበረታታት ግድ ስለሆነ፣ ሌላው ግን ያልታየና ያልታሰበ መኖሪያ ቤቶች ነው። የጋራ መኖሪያ ቤቶች ከታችኛው ክፍል ንግድ አካባቢ ከመሆናቸው፣ በቅርብ ርቀት ላይም ንግድ አካባቢ ከመሆናቸው የተነሳ ስንወጣና ስንገባ ልጆቻችን ሲወጡና ሲገቡ ከዚህ ጋር ይፋጠጣሉ፣ ይገናኛሉ። ይሄም ውጫዊ አካባቢያዊ ውጫዊ ነው። ሌላው የሚንቀሳቀስባቸው መንገዶች፣ የሚመረትባቸው ቦታዎች፣ በአጠቃላይ እነዚህ ምን ናቸው? ውጫዊ። ሌላው ይሄን የሚጠቀም ወይም ደግሞ አንድ በእድሜ ከፍ ያለ ወይም ደግሞ የታላቅነት ጉዳይ ልምምዶች ማለት ነው። ታናሹ ከታላቁ የሚለማመድባቸው ሁኔታዎች ውጫዊ እንላለን። ወይም ደግሞ የጓደኛ ተጽዕኖ ወይም አብሮ የሚኖር ተጽዕኖ ከቤተሰብ ጀምሮ። ስለዚህ ቤተሰብ ልጄ ምን እያስተማርኩ ነው? የእምነት ተቋማት መምህራኖቻችን ምን እያስተማርን ነው? ምን እያደረግን ነው? ትውልድ ተከቧልና ማስመለጥ ያስፈልጋልና። ይሄ ደግሞ አንድ ሀገር ብቻዋን የምትወጣ ጉዳይም አይደለም። እንኳን አንድ ተቋም እንኳን የሆነ አካል አጥኚ ብቻውን የሚወጣ ይቅርና አንድ ሀገር ብቻዋን አትወጣም። ለምን? ቅድም ባልኳችሁ መጀመሪያ ላይ ዓለም አንድ ሰፈር አንድ መንደር ሆና ባለች ጊዜ በዚህ ስትከላከል በሌላ በዚህ ይመጣል። በተለያየ መልኩ ከመሰረታዊ ፍጆታዎች ጋር ተያይዞ ከጤና ጋር ብዙ ነገሮች ማንሳት እንችላለን። ስለዚህ ይሄን የተከበበውን ትውልድ እንዴት አድርገን አምልጠን እናስመልጥ ነው ዛሬ የምንወያየው። በእርግጠኝነት መጀመሪያ መከበባችን በዚህ ማወቅ አለብን። ከተከበብን እንዴት አድርገን ራሳችን አምልጠን ትውልዳችን እንዴት እናስመልጥ ያስፈልጋል ማለት ነው። ግድ ነው። So ይሄንን ውጫዊ የሚለውን በዚህ ልክ እንድንይዝ ነው። ሌላ ውስጣዊ ነው። ውስጣዊ ማንነታችን፣ ተፈጥሯዊ ማንነታችን፣ ሰው ልጅ ምኞት፣ ጉጉት፣ ፍቃድ አለው፣ ነፃ ፍቃድ አለው። ለምን እያዋልነው ነው? የሞራል ግንባታችን፣ የስነ ምግባር ትምህርቶቻችን የት ጋር ናቸው? ቤተሰብ የማነጽ ትውልድ የማነጽ ስራችን የት ጋር ነው? እንግዲህ አሁን ጥያቄ ውስጥ ሊገባ ይገባል። መልስም ሊያገኝ ይገባል። ጠይቀን የምንሄድ ብቻ አይደለም ማለት ነው። So እነኚህ ውስጣዊ ምኞት፣ ጉጉት፣ ፍላጎትና ሰው ስሜት አለው። ለሚያያቸው፣ ለደረሰበት፣ ላገኘው ነገር ሊተዋወቅ ይፈልጋል፣ ሊቀምስ ይፈልጋል፣ ሊያይ ይፈልጋል፣ ሊሰማ ይፈልጋል። ስለዚህ ሱስና ሱሰኝነት አብዛኛውን ጊዜ በአሁኑ ሰዓት ከምናያቸው፣ ከምንሰማቸው፣ ከምንዳስሳቸው፣ ከምንቀምሳቸው፣ ከምናደርጋቸው ሱስ ያስይዛሉ። እንዴት? በኋላ ጊዜ ካለ ይገባበታል ወይ እናንተ ታነሳላችሁ። ስለዚህ እንደ ትናንቱ ብቻ ሆነ ቅድም ዶክተር ሲያነሳ እንደነበር የሆነ ነገር ላይ ብቻ የምናስብ አይደለም ማለት ነው። የሆነ ምርት ላይ ብቻ የምናስብ አይደለም ማለት ነው። አያችሁ፣ በድምፅ የሚመጣውስ፣ በአይን በማየት የሚመጣውስ፣ በጠረን የሚመጣብንስ፣ በመንካትስ ልምምዶች እዚህ ጋር ጎጂ ልማዳዊ ድርጊት ስለሚል ነው አብሬ ለማያያዝ ነው ርዕሳችንን። So እነዚህን ይዘን ስናይ እነኚህ ውስጣዊ ነገሮች እኛ ለነሱ የምንመልስለት ውስጣችን ለውጭ ላለው ነገር ውሰደኝ ውሰደኝ ለሚለው አምጣ አምጣ የሚል ማንነቴ እንዴት እየገራሁት ነው የሚል ትልቁ ጉዳይ ነው ማለት ነው። እዚህ ጋ ነው ጨዋታ። ማን ጣልቃ ይግባ፣ ከውጭ ውሰደኝ ውሰደኝ የሚል እንደ አሸን ቀርቦናል። በቤታችን ደረጃ መጥቷል፣ በሰፈራችን ደረጃ መጥቷል፣ በትምህርት ቤት ደረጃ መጥቷል፣ በእምነት ተቋማት ደረጃ መጥቷል። መፈለግ ደግሞ የሰው ልጅ ተፈጥሯዊ ነው። ታዲያ ውሰደኝና አምጣ አምጣ የሚል ማንነቴና ውሰደኝ ውሰደኝ የሚል ውጫዊ ማንነትን እንዴት ጣልቃ ገብተን ማን ይግታው? ትውልድ በዚህ ማዕበል ነው እየተናወጠ ያለው። የትውልድ አእምሮ በዚህ አይነት ስበት ኃይል ውስጥ ገብቷል። ትውልድ ልንናጠቅ የሚገባ ይሄን ተረድተን ለዚህ የሚያስፈልግ አየህ፣ የመከላከል ተጽዕኖ የመከላከል ስራዎች ስንገባ ነው የሚል ነገር መያዝ ስላለበትም። ከዛ ውጪ ምን አይነት ናቸው? ቅድም ዶክተር ከፊሎችን አንስቷል። Psychoactive የምንላቸው ቀጥታ አእምሮ ላይ act የሚያደርጉ ወይም ደግሞ በተፈጥሮ ያለን ዶፓሚንን በመቀስቀስና ከፍ በማድረግ ትልቅ ፍንጥዝያና ደስታ ውስጥ የሚያስገቡ ሱስ አምጪ ነገሮች አሉ። እነዚህ ብዙ ናቸው። አንደኛው ከባህሪ ጋር የሚያያዙ፣ ከልምምዶች ጋር የሚያያዙ፣ ቅድም ዶክተር ግማሽ ሲነካካ ነበር። እነሱ ከቴክኖሎጂ ጋር የሚያያዙ፣ በእጅ በምንነካ፣ በምንሰማ፣ በምናያቸው የሚመጡ እነኚህ ልምምዶች ልምድና አመል፣ በአመልና በልምድ የሚገለጡ ሱስ አምጪዎች አሉ። ሌላው እዚህ ጋር አንስተን ማለፍ ዝም ብለን የማናልፈው መነሳት ያለበት especially ህፃናትን እየጎዳ ያለው ቤንዚንና ማስቲሽ። ቤንዚንና ማስቲሽ፣ ጫማ ሶሉን እንኳን የሚያጣብቅ ማስቲሽ ገና አላደጉም ቦቆቅላ የሆኑ ህፃናትን አእምሮ ምን እያደረገ እንደሆነ ከእናንተ አባቶች በላይ፣ ከወላጅ አንጀት በላይ፣ ካጠባ ጡት በላይ እኔ ላወራ ይከብደኛል። ዛሬ እውነት በየቦታው በየሰፈሩ የወደቁ ይሄን እያሸተቱ ያሉ የኢትዮጵያ ዜጎች ናቸው፣ ልጆቻችን ናቸው ካል የእምነት አባቶች የት አላችሁ? ወገን የት አለ? ማን ይድረስላቸው? ነገ እኮ ኢትዮጵያ የምትመራ ከነዚህ በነዚህ ነው። እኛ በእድሜ ሁሉም ይለቃል፣ ይሄዳል። የትውልድ ቅብብሎች ላይ እኮ አንዱ ከሚቀበል ነገ መጥቶ ይሄ ነው። አእምሮ በተዛባ፣ አእምሮ በሚያዛባ የመጣ ወገን ነገ ተማርና አዲስ ነገር አምጣ ብንል ሊያመጣ ይችላል። ከዚህ የተነሳ አጠቃላይ ሱስና ሱሰኝነት የሚያመጣ ጣጣችን መምጣታቸው አንደኛ አካላዊ፣ ስነ ልቦናዊ፣ ኢኮኖሚያዊ፣ ማህበራዊ ተጽዕኖ አለው። አሁን እንዳውም ሃይማኖታዊ ተጽዕኖም ተጨምሮበታል holistic መሆን ስላለበት። So ከዚህ የተነሳ ቀውሱ ዝም ብለን የምናየው ጉዳይ አይደለም። እያንዳንዳችን ጓዳችን፣ ሳሎናችን፣ አካባቢያችን፣ አገራችንን መመልከት ነው። ሌላ ምንም ጥናት ትልቅ ጥናት አያስፈልግም። ከዚህ የተነሳ ጉዳቱ ከፍተኛ ጉዳት ላለና especially አምራቹን ወጣት በአፍሪካ ደረጃ እስከ 60% እና ከዛ በላይ የሚሆን ወጣት ነው። በሁለቱም ጾታ አምራች ተስፋ የተጣለበት ነው። እየተጠቃ ያለ ይሄ ማዕበል እያንገዋለለ ያለው እሱን እዚህ ላይ እንዴት መስራት አለብን የሚል ሊሰራ ይገባል። ሌላው የመፍትሄ አቅጣጫዎች ምንድን ናቸው? በጋራ መስራት ነው። መጀመሪያ ከራስ መጀመር ነው። ይሄ ዝም ብዬ አይደለም። እኔ ጥናት ብቻ አይደለም እያቀረብኩ ያለው፣ በራሴ ያሸነፍኩትን አሸንፍ እያልኩ ለኢትዮጵያ ሕዝብ እያወራለሁ። ያጋጠመኝ ነበር። ይህ ሁሉ መጽሐፍ ስጽፍ፣ በጎ አድራጎት ሳቋቁም፣ በፊታችሁ ስቀመጥ የሆነ ሀገር ጥናት እንዲህ እያልኩ አይደለም። እኔ አሸንፌ አሸንፍ እያልኩ ነው። የምናሸንፍ የምንወጣው ነገር ነውና የምንከላከል ነገር ነውና እንችለዋለን በጋራ የሚል እናንተ ውስጥ የሆነ ስንቅ የሆነ ትጥቅ ለመክተት ነው ፊታችሁ ተቀምጬ ያለው። እንግዲህ ምን አይነት ናቸው፣ እንዴት ናቸው የሚል በእናንተ በዝርዝር እናነሳለን። በአጠቃላይ ግን የተከበበ ትውልድን ማስመለጥ የአሁን ያለው ትውልድ ግዴታው ነው። እሱ ብቻ አይደለም። ከአካባቢ ብክለት ይልቅ የሰው ልጅ በሱስ የተበከለ የሰው ልጅ ይበልጣል። ስለ አካባቢ ብክለት አይደለም መጮህ አለብን፣ ያስፈልጋል። እሱም ለአካባቢ ብክለት ያደረግነው ለሰው ልጅ ብናደርግ እጅግ ትልቅ ሰው ላሰርተን ራሱን የሚሰራ ሰው ከዛ አካባቢ የሚሰራ ሰው እናመጣለን። የተገላብጦች ብናደርገው እንዴት ደስ ይለኛል። እንደዚህ አካባቢ ላይ ሁልጊዜ እንደሚናገርና ትውልድን ከዚህ ከሱስ ለማንጻት እንደሚለፋ ሰው በዚህ አይነት ጨርሳለሁ። አመሰግናለሁ።
ዶክተር ጃራ ሰማን ላቀረቡልን የመነሻ የጥናት ጽሁፍ ከልብ አድርገን ነው የምናመሰግነው። የተከበራችሁ የውይይታችን ተሳታፊዎች፣ የዛሬው የሀሳብ መዋጮ መድረካችን መጤ ባህሎችና እንዲሁም ጎጂ ልማዳዊ ድርጊቶች ላይ ትኩረት አድርገን ነው እየተወያየን የምንገኘው። ከዚህ ከመድረክ እንደቀረበው በርካታ መጤ ባህሎችና ጎጂ ልማዳዊ ድርጊቶች በመነሻ የጥናት ጽሁፎቹ ቀርበዋል። እነዚህን እንዴት ነው ታዲያ የምንዋጋው፣ እንዴትስ እንከላከል በሚለው ላይ ደግሞ አሁን መድረኩን ለእናንተ ክፍት እናደርግና ሀሳብ ታዋጣላችሁ።
እነዚህ አሁን የምናወራቸው መጤ ባህሎችና ጎጂ ልማዳዊ ድርጊቶች በሀገራችን ላይ ከባድ ተጽዕኖ እያሳደሩ እንዳሉ እናውቃለን። እንደገና መድረክ ላይ አቅራቢዎችም በሚገባ አቅርበዋል። እነዚህን ለመከላከል እኔ እንደ አንድ ሃይማኖት አስተማሪ፣ እንደ አንድ ሃይማኖት መሪ መጽሐፍ ቅዱስ ምን ይላል የሚለውን ሃይማኖት አባቶች፣ በተለይ በክርስትና እምነት ተከታዮች መጽሐፍ ቅዱስ ስለ እነዚህ ምን ይላል፣ ከዘፍጥረት እስከ ራእይ ምን ይላል የሚለውን አስተማሪዎች፣ አሁንም ካህናት፣ ቄሶች፣ መጋቢዎች፣ ሌሎችም ነቢያት፣ ሐዋርያት ማየት እንዳለባቸው በተለይ ክርስቲያኑ ማህበረሰብ back to the Bible፣ ወደ መጽሐፍ ቅዱስ እንመለስና አገርን ለመገንባት ትልቁ ስፍራ የሚይዘው ዋና ነገር ጤናማ ማህበረሰብ መፍጠር ነው። ጤናማ ማህበረሰብ ከሌለ አሁንም አገር ጠማማ ወይም የቀና መንገድ አይደለም የምትሄደው። ስለዚህ መጽሐፍ ቅዱስ ምን ይላል ስለ እነዚህ ነገሮች? ልማዳዊ ጎጂ ድርጊቶች በሀገራችን ላይ፣ በቤተ ክርስቲያን ላይ፣ በቤተ እምነቶች ላይ ከባድ ተጽዕኖ እያሳደረ ነው ያለው። ወጣቶችን ከሱስ ለመመለስ መጽሐፍ ቅዱስ ምን ይላል? አሁን በሃይማኖት ተቋማት የነፍስን ምግብ ብቻ ሳይሆን ሁለንተናዊ አገልግሎት መስጠት አለባቸው ብዬ አምናለሁኝ። በቤተ ክርስቲያን በተሰበሰቡ መድረኮቻቸው፣ ምስባኮቻቸው ሁለንተናዊ አገልግሎት ስለ ጤንነታቸው፣ ውስጣዊና ውጫዊ ጤንነታቸው፣ አልፎም ደግሞ ማህበረሰብ ውስጥ ያሉትን ሁኔታ ሁሉ ግልጽ አድርጎ መጽሐፍ ቅዱስ እንደሚለው ማስተማር አለብን። መጽሐፍ ቅዱስ ስለ ግብረ ሰዶም ምን ይላል እናውቃለን። ሰዶምና ገሞራ የተገለበጠው እሳት ከሰማይ ከታችም እንደ እሳተ ገሞራ ወጥቶ ያቃጥለው የበላው ከዚህ ድርጊት የተነሳ ነው። ደግሞ በአዲስ ኪዳን እግዚአብሔር እንደነዚህ አይነት ድርጊት የሚያደርጉትን ለማይረባ አእምሮ አሳልፎ ሰጣቸው ይላል። መጽሐፍ ግልጽ ነው ያስቀመጠው መጽሐፍ ቅዱስ። ክርስቲያኑ ማህበረሰብ በዚህ ላይ መጽሐፍ ቅዱስ በሚለው መሰረት ማስተማርና መስበክ፣ በተለይ ወጣቶችን ከህፃናት ሰንበት ትምህርት ጀምሮ በመጽሐፍ ቅዱስ በጋብቻም ውስጥ አልፎም በጉባኤዎቻቸው ሁሉ ማስተማር እንዳለባቸው መጽሐፍ ቅዱስ እውነት ያስተምራል። ስለዚህ እነዚህ በአገር ላይ ምን ያመጣሉ? ዶክተር አስቀምጠዋል። አካላዊ፣ ስነ ልቦናዊ፣ ማህበራዊና ኢኮኖሚያዊ ችግሮችን ያመጣሉ። እነዚህ በቤተ ክርስቲያን ውስጥ ሲመጣ አንድን ሰው ጤናማ አድርገን ለእግዚአብሔር መንግስት ትውልዱ እንዲቀጥል አልሰራንም ማለት ነው። ከነዚህ ነፃ ለማውጣት ክርስቲያኑ ማህበረሰብ ይህንን ፕሮግራም የሚከታተለው ወደ መጽሐፍ ቅዱስ ተመልሰው ስለ እነዚህ ጎጂ ልማዳዊ ድርጊቶች ምን ይላል፣ ስለ ግብረ ሰዶማውን ምን ይላል፣ አይደግፍም። አሁን ያደጉ አገሮች እንደ ሳንዱች አድርገው በእርዳታ ምክንያት፣ በተለያየ ምክንያት የሚያመጡትን ነገሮች ፖለቲካ መሪዎቻችን የተቸገሩ ነው ያለው። እኛ 90 እስከ 97% ኢትዮጵያውያን ሃይማኖተኞች ነን። በክርስትና አለን፣ በክርስትና ከሌለን በእስልምና አለን። ሃይማኖት አባቶች የበላይ ጠባቂዎቻችን፣ ከታችም አስተማሪዎች በቴዎሎጂ በስነ መለኮት እይታ literary ም መጽሐፍ ቅዱስ ምን ይላል የሚለውን አይተን ሁላችን መቃወምና ትውልዱን በማስተማር ወደ እውነት ወደ ጤናማ ህይወት ማምጣት እንችላለን። ይህም ባደረግን ጊዜ ቤተ ክርስቲያን ጤናማ ትሆናለች፣ ወጣቱ ጤናማ ይሆናል፣ የሚቀጥለው ህይወት ጤናማ ይሆናል፣ አገርም ጤናማ ይሆንና ሁሉ አገርን ወደ ማልማት ስለሚመጣ በተለይ አሁን ባለው መንግስትም እድል ሰጥቶናል። በዚህ ዙሪያ ተወያዩ፣ መፍትሄ አምጡ ብሏል። ሃይማኖት መሪዎቻችን፣ አስተማሪዎች ጤናማ የቤተ ክርስቲያን ተከታዮችና እምነት ተከታዮችን ለማፍራት ወደ መጽሐፍ ቅዱስ ተመልሰን መጽሐፍ ቅዱስን መሰረት አድርገን እናስተምር እላለሁኝ። አመሰግናለሁ።
የአዲስ አበባ ባህልና ቱሪዝም ይህንን ዝግጅት በማዘጋጀቱ በጣም ጥሩ ነው። ወቅታዊ ነገር ነው ብዬ ነው የወሰድኩት። በጣም ከሁለቱ ተናጋሪዎች የቀረበው ጽሁፍ በጣም እጅግ ልብን የሚነካ ነገር ነው። ውስጥንም ደግሞ እኛ እዚህ እንደ እምነት አባቶች ልብንም አይምሮን በጣም የሚጎዳ፣ የሚሰብር፣ የሚያሳዝን ነገር ነው። ይህን እንደውም እስካሁን ድረስ አንደኛ በጣም ቆይቷል። ይህ ጉዳይ ልንወያይበት ቅድም ዶክተር ስዩም እንደተናገሩት አርፍዷል። እኔ አንድ ጊዜ ሰምቻለሁ፣ እሳቸው ይህንን ነገር በተገኙበት መድረክ ሲያስተላልፉ ነበርኩ። ግን ከዛ ወዲህ ምንም ነገር ከመድረኮቻችን ላይ ጠፍቷል እና ዛሬ እያንዳንዱ የእምነት አባቶች በዚህ ቦታ ላይ አሉ። ትምህርቶች ይሰጣሉ። በቤተ ክርስቲያን በሁሉ እንደ ሃይማኖት ይሰጣል። እኔ በማየው ትምህርት አላነሰም፣ ይሰጣል። እኔ ግን የምለው ልክ እውነቱ መነጋገር በጣም ቆንጆ ነው። አባቶቻችን ሲናገሩ እውነትን ተናግሮ የመሸበት ማደር ይሻላል የሚባሉ እነኚህ ባህሎች በጣም ጥሩ ናቸው እና በመንግስት በኩል እነኝህ ጎጂ ሱሶች ወጣቶቻችን ላይ፣ ህዝቦቻችን ላይ፣ ጎልማሶቻችን ላይ የሚያመጡትን ጎጂ ነገሮችን ለምን በሚዲያ ለምን አይገታም? ማነው የሚቀነስበት mechanism ለምን አይፈጠርም? ዶክተር ጃራ ይመስለኛል የጠቀሱ የተናገሩት ከሱዳን የተላለፈ ነገር አለ። በሱዳን ውስጥ በጣም ከባድ ነገር ተነስቶ ነበር። ወደ ሚዲያዎቻቸው በሚዲያዎች በቴሌኮም ዘጉት ያንን ችግር፣ ችግሩ ቀነሰ። በእኛስ ለምን አይቀነስም ይሄ ነገር? ሺሻ ቤቶች፣ እነኚህ addict ቤቶች፣ እነኚህ ጫት ቤቶች መንግስት ከዚህ በፊት ለማቆም በጣም ብዙ ነገር ሞክሮ እንቅስቃሴ ፈጥሮ ነበረ። ግን ያ እርምጃ አጠንክሮ አልቀጠለም። ለምን አይቀጥልም? ዛሬ የሚያመን ይመን ከጫት በጫት ከሚመጣ ከሺሻ ከሚመጣ ንግዶች፣ ትርፎች፣ ሀብቶች ይልቅ የሰው ህይወት ይበልጣል። የሰው ህይወት ውድ ነው፣ ፈጣሪ የፈጠረው ነው። መጽሐፍ ቅዱስ ሲናገር እኮ ከፈጣሪ ጋር የሚጣሉ ይደቃሉ ይላል እኮ። ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል። ከመድቀቅ ትውልድን ከማጣት ዛሬ ትውልዳችን ለማትረፍ በጣም እያመመንም ቢሆን የጨከነ ቆራጥ አመራር፣ ሚዲያዎች በተለይ ይህንን ነገር መንግስት ትኩረት አድርጎበት ይህንን የሚያመጡብንን ከውጭ ሀገር ደባል ይዞብን የሚመጡብንን መጤ ጎጂዎችን ለምን አያቆምልንም? በቲክቶክ፣ በዩቱብ፣ በፌስቡክ የሚተላለፉ፣ በሚዲያ የሚተላለፉትን ጨክኖ በቃ ወደ ውሳኔ ቢመጣ በጣም ችግሩ ይቀንሳል ብዬ አስባለሁ። አመሰግናለሁ።